የሚኒስትሮች የጋራ ግብረ ኃይል አካል የሆነው የወንጀል ማጣራት ኮሚቴ በሰሜኑ ኢትዮጵያ ክፍል በነበረው ግጭት ላይ ተፈጽመዋል በተባሉ የሰብአዊ መብት ጥሰቶች ላይ ሲደረግ የነበረውን የወንጀል ማጣራት ተግባር በአብዛኛው ማጠናቀቁን ገልጿል። በጉዳዩ ላይ ተጨማሪ ሀሳብና ማብራሪያዎችን እንዲያጋሩን የፍትህ ሚኒስቴር የሕዝብና ኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ አወል ሱልጣንን እዚህ ስቱዲዮአችን ጋብዘናል። ስለመጡልን እናመሰግናለን።
እኔም አመሰግናለሁ።
መልካም። ከጉዳዩ ጋር በተገናኘ መድረክ ተዘጋጅቶ ነበረ። የዚህ መድረክ እንደ ዋናው ዓላማ ምን ነበረ?
አመሰግናለሁ። እንግዲህ የዚህ ዛሬ የመቀመጫቸውን አዲስ አበባ ያደረጉ የአውሮፓ ህብረት ሀገራት አባላት የሆኑ ሀገራት አምባሳደሮች በተገኙበት ነው የ interministerial task force ወይም ደግሞ የሚኒስትሮች ግብረ ኃይል ሴክሬታሪያት ላለፉት 5 ወራት ሲያከናውናቸው የነበሩ ተግባራትን በተመለከተ ገለጻ የተሰጠው። እንግዲህ በዚህ ሂደት ውስጥ ላለፉት ወራቶች በሰሜኑ የሀገራችን ክፍል ሲፈጠሩ የነበሩ ግጭቶችን ተከትለው የተፈጸሙ ሰብአዊ መብት ጥሰቶችና ወንጀሎች ነበሩ። ከነዚህ የሰብአዊ መብት ጥሰቶች ጋር ተያይዞ የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነርና የኢትዮጵያ ሰብአዊ መብት ኮሚሽን በጋራ ሆነው ያጠኑት ጥናት ነበረ። ሰብአዊ መብት ጥሰትን በተመለከተ በዚህ ጥናት ላይ ተያይዞ የቀረበ አንደኛው ምክረ ሀሳብ ነው። በዚህ ምክረ ሀሳብ ላይ ከተነሱት ነጥቦች መካከል ዋነኛው በሰብአዊ መብት ጥሰት ላይ በአንድም ሆነ በሌላ መልኩ ሚና የነበራቸው ሰዎች በሕግ እንዲጠየቁና ተበዳዮችም ደግሞ ፍትህ እንዲያገኙ ነበር ምክረ ሀሳብ የቀረበው። ይህንና ሲጨመር ደግሞ በሰሜኑ የሀገራችን ክፍል በተለይም በአፋርና አማራ ክልሎች ከግጭቱ ጋር ተያይዞ ሲፈጸሙ የነበሩ የተለያዩ ወንጀል ተግባራት አሉ። እነዚህን ተግባራት በተገቢው መርምሮ ተጠያቂን ከማስጠየቅ አንጻር፣ ተጎጂም ፍትህ እንዲያገኝ ከማድረግ አንጻር የተከናወኑ ተግባራትን በተመለከተ ለዓለም አቀፉ ማህበረሰብ መረጃዎችን የመስጠት፣ መንግስት ምን ያህል commitment ወስዶ ስራዎችን እየሰራ መሆኑን ያሳየበት መድረክ ነው። እንግዲህ የፌዴራል government ኡ መንግስት ወንጀሉን መከላከል የአንድ ተቋም ኃላፊነት ብቻ እንዳልሆነ ወይም ደግሞ በአንድ ተቋም ብቻ የሚሰራ ተግባር አለመሆኑን ከግምት በማስገባት ጉዳዮቹ በአንድም ሆነ በሌላ መልኩ የሚመለከታቸው ተቋማትን ከፍተኛ አመራሮችን በአባልነት በማቀፍ የሚኒስትሮች ግብረ ኃይል አቋቁሞ በስሩ ደግሞ ይህንኑ የሚኒስትሮች ግብረ ኃይል የተጣለበትን ኃላፊነት እንዲወጣ የሚያግዙት ንዑሳን ኮሚቴዎች ተዋቅረው ነበረ። በእነዚህ ኮሚቴዎች የተሰሩ ስራዎች ነው እንግዲህ ዛሬ በመድረኩ ላይ የቀረበው። ከነዚህ ኮሚቴዎች መካከል ቅድም አንተም እንዳነሳኸው የወንጀል መከላከልና ማስቀጣት ስራውን የሚሰራው አንደኛው ኮሚቴ ነው። በተለይ ይሄ ኮሚቴ ወይም ይሄ ቡድን ላለፉት 5 ዓመታት ወንጀል በተፈጸሙባቸው ቦታዎች ተገኝተው ሲያከናውናቸው የነበሩ ምርመራዎችን፣ ከዛም ጋር ተያይዞ ደግሞ ተጎጂዎችን ለመጠበቅና ፍትህ እንዲያገኙ ለማድረግ የተሰሩ ስራዎችን ጭምር ለዓለም አቀፉ ማህበረሰብ መረጃ የመስጠት፣ መንግስት እነዚህ ነገሮችን commitment ወስዶ አጥፊዎችን በሕግ ፊት አቅርቦ ለማስጠየቅ እየሄደባቸው ያሉ ርቀቱን ለማሳየት የተዘጋጀ መድረክ ነው። እንግዲህ ይሄ መድረክ ምናልባት አሁን የመጀመሪያው አይደለም። ከዚህ ቀደም የተደረጉ አንድ ሁለት ሶስት መድረኮች አሉ። ከውጭ ጉዳይ ሚኒስቴር ጋር በመተባበር የምናደርጋቸው መድረኮች፣ ከዚህ በኋላም ተመሳሳይ የሄድንባቸውን ርቀቶች የተካተለ ለዓለም አቀፉ ማህበረሰብ መረጃዎችን እያደረስን፣ መንግስት commitment ኡን initiative ን እየወሰደ ኃላፊነቱን ለመወጣት እርምጃዎችን እየወሰደ መሆኑ የምናሳይበት መድረክ ነበር።
በተለይ በእነዚህ በሁለቱ ክልሎች ውስጥ ተፈጽሟል የተባሉና በምርመራ ሂደት ደግሞ በማጣራት ላይ የሚገኙ ወንጀሎች እንደው እንዴት የሚገለጹ ናቸው? በምን ልክ ያሉ ናቸው?
እንግዲህ የወንጀል ምርመራ ውስጥ ስንገባ በጣም ሰፊ ከመሆኑ የተነሳ እንደ መደበኛ ወይ እንደ ቀላል ወንጀሎች በአንድ ጊዜ ተጀምሮ ወዲያው የሚያልቅ የወንጀል ምርመራ አይደለም። ሰፊ የወንጀል ምርመራ ነው። Geographically የሚሸፍነው እጅግ በጣም ብዙ ቦታ ነው። በወንጀል ውስጥ የተጠቁትም ሰዎች ወይም ወንጀል የተፈጸመባቸው ሰዎችም በቀላል ቁጥር የምናነሳቸው ስላልሆኑ የወንጀል ምርመራውን በዛው ልክ ሰፊ ነበር። ስለዚህ ይህን የወንጀል ምርመራ በስፋት ለማከናወን በሚያስችል ደረጃ ተደራጅቶ ነው ቡድኑ የገባው። ወደ 158 እና ከዛ በላይ የሚጠጉ የምርመራ ቡድን አባላት ከፍትህ ሚኒስቴር፣ ከፌዴራል ፖሊስ፣ ከመከላከያ ሚኒስቴርና ከክልሎቹ የፍትህ ቢሮ አቃቢያነ ሕጎችና ምርመራ ባለሙያዎች የተውጣጡበት ምርመራ ቡድን አዋቅሮ ዓለም አቀፍ ደረጃውን የጠበቀ ስልጠና ተሰጥቷቸው ነው ምርመራዎቹን ሲያከናውኑ የነበረው። በዚህ ሂደት ውስጥም ሰፊውን የወንጀል ምርመራ ሲከናወን ነበረ የቆየው። በአማራ ክልል ብቻ ከ9552 የማያንሱ ምስክሮች፣ በአፋር ክልል ደግሞ 517፣ በድምሩ 10,069 አካባቢ የሚጠጉ የምስክር ቃሎች ነው እስካሁን ባለው ደረጃ ብቻ የተቀበልነው። ምርመራው አልተጠናቀቅም፣ ገና በሂደት ላይ ያለ ምርመራ ነው። አብዛኛው የምርመራ ስራዎች ግን ተጠናቀዋል። የቀሩት የምርመራ ስራቸው ተጠናቆ ወደ ክስ ምስረታ የሚሄድበት ደረጃ ላይ እየደረስን ያለ ነው። ስለዚህ በዋናነት የተፈጸሙት ወንጀሎች ምናልባት እንግዲህ ክስ ሲመሰረት ነው በኋላ የተፈጸሙት ወንጀሎች specific የሚታወቁት። አሁን በተሰበሰቡት ማስረጃ ልክ ግን ተፈጸሙ ብለን እንደመነሻ የምንይዛቸው ወንጀሎች በዋናነት ይሄ የ extrajudicial killing የምንለው ወይም ደግሞ ከፍርድ ውጭ ሰዎችን መግደል ወይም ደግሞ በጅምላ ሰዎችን መግደል ነው አብዛኛው ወንጀል የተፈጸመው። ከባድ የሆነ የአካል ጉዳት፣ በሴቶች ላይ የሚፈጸም ጾታን መሰረት ያደረጉ ወንጀሎች አሉ፣ አስገድዶ መድፈር ወንጀልን ጨምሮ ማለት ነው። አካላዊ ጉዳቶች በብዙ ሰዎች ላይ እንዲደርስ ተደርጓል። በተመሳሳይ ደግሞ በመንግስትና በግለሰቦች ሀብት ወይም ንብረት ላይ የተፈጸመው ውድመትም ቀላል የሚባል አይደለም። በተለይ በመንግስት ሀብት ላይ የተፈጸሙት ወንጀሎች ከ1600 በላይ የሚጠጉ site ኦችን የሚሸፍን ነበረ። በግለሰቦች ላይ ንብረቶች ላይ የተፈጸመውም ደግሞ የንብረት ውድመት ከ50 ሺህ site በላይ፣ እንግዲህ 50 ሺህ site ስንል እንግዲህ ብዙ አድማስን cover ያደርጋል። ስለዚህ በግለሰብ ደረጃ ሲሆን ደግሞ ብዙ ነው የሚሆነውና እሱ በቀጣይ እንግዲህ present ሲደረግ detail የሚቀርበው ነው። ነገር ግን በአሁኑ ሰዓት ይህን ያህል ሰፊ የሆነ ንብረት ውድመት ደርሷል። ስለዚህ በዋናነት ግድያ፣ አካል ጉዳት ማድረስ፣ የተለያዩ አይነት የጦር ወንጀሎች አስገድዶ መድፈርም ጨምሮ በሴቶች ላይ የሚፈጸሙ ጾታን መሰረት ያደረጉ ወንጀሎችና በመሰረተ ልማቶች ላይና የመንግስትና የሕዝብ ሀብቶች ላይ የግለሰቦች ሀብትም ላይ የተፈጸሙ የውድመት ወንጀሎች ናቸው በብዛት የተፈጸሙት።
ቀጣዩ ተግባር ምንድን ነው የሚመስለው? በተለይ ዓለም አቀፉ ማህበረሰብም ይሄን በጉልህ እንዲያውቀው ከማድረግም አኳያና እንደው በዓለም አቀፍ ደረጃ መታየት የሚኖርበት ከሆነ በፍርድ ሂደት ውስጥ ምናልባት ተይዘው ለፍርድ የሚቀርቡ አካላት ለጊዜው ለማግኘት የሚቸግርም ከሆነ ማለት ነው።
ልክ ነው። እውነት ነው። እንግዲህ ቅድም እንዳነሳሁት የወንጀል ምርመራው አልተጠናቀቀም፣ ገና በሂደት ላይ የሚገኝ ነው። አብዛኛው ስራ ግን ተጠናቋል። ቀጣይ የሚቀሩን ማስረጃዎች ማሰባሰብና የተሰበሰቡት ማስረጃዎች የሚያሟሉትን የወንጀል ፍሬ ነገርን ከግምት አስገብቶ ክስ ተመስርቶ ጉዳዮቹ ስልጣን ወዳለው ፍርድ ቤት ክስ ይቀርባል። በዛ መሰረትም ክርክሮች የሚቀጥሉ ነው የሚሆኑት። አሁን ግን ወደ ክስ ምስረታ ስንሄድ እያንዳንዱ መረጃ ለህዝቡ ስለምናጋራ ያን ጊዜ ምን ያህል ክሶች በእነማን ላይ ምን አይነት ወንጀሎች ፈጽመው የሚለው ነገር detail ይዘን ነው የምንቀርበው። አሁን ባለው ሁኔታ ግን ያሉን የምርመራ ሂደቶች አነስተኛ ስለሆኑ በዚህ አጭር የምርመራ ጊዜ ገደቦች ውስጥ ምርመራችንን አጠናቀን ወደ ክስ መመስረት ነው የምንሄደው። እንግዲህ በዚህ ሂደት ውስጥ መንግስት የሀገር አቀፍም ሆነ የዓለም አቀፍ ግዴታዎቹን ለመወጣት እነዚህ ምርመራዎች እያከናወነ ይገኛል። እነዚህ ምርመራዎች በተወሰኑ ሂደቶች ብቻ ማህበረሰቡን እያሳወቁ መሄድ በቂ አይደለም። ይልቁንም ደግሞ ከነበረብን ጫናም አንጻር የዓለም አቀፉ ማህበረሰብ አጥፊዎችን በሰብአዊ መብት ጥሰት ላይ ሲሳተፉ የነበሩ ሰዎችን ሕግ ፊት አስቀርቦ የማስጠየቅና ተጎጂዎችን የመጠበቅና ፍትህ እንዲያገኙ የማድረግ ስራዎችን በስፋት የሚሰራ ስለመሆኑ ለዓለም አቀፉ ማህበረሰብ የማሳወቅ ስራዎችን ይቀጥላል። እስካሁን የሄድንባቸው መድረኮችም ፍትህ ሚኒስቴር ከሌሎች የሚመለከታቸው የመንግስት ተቋማት ጋር በጋራ በመሆን ሲያከናውናቸው የነበሩ ተግባራትን በሚገባ መግለጽ ላይ ነው የሚገኘው። ከዚህ በኋላም በተገኙት አጋጣሚዎች ሁሉ የዓለም አቀፍ ማህበረሰቡም የሀገራችን ማህበረሰብ ዜጋ Interministerial Task Force ወይም የሚኒስትሮች ግብረ ኃይሉ በስሩ ያሉትን ኮሚቴዎችን አዋቅሮ የሚያከናውናቸውን ተግባራት ከስር ከስር እየተከታተልን መረጃዎችን ለህዝብ የምናደርስ የሚሆነው።
የፍትህ ሚኒስቴር የህዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ዲሬክተር አቶ አወል ሱልጣን ለነበረን ጊዜ ከልብ አመሰግናለሁ።
አመሰግናለሁ።
መልካም።